ጓደኛዬ ጋር ነው የመጣሁት።
ቢኒያም እባላለሁ።
ወዳታለሁ።
አዎ ተመችታኛለች።
ያንተ የምትሆን ይመስላል?
አይታወቅም። እስቲ እንደ ጸባይዋ ነው።
ዛሬ እዚህ ጋር የጠራሁሽ እንግዲህ ያው ጓደኛዬ እንድትተዋወቂ ነው። ቤተሰብ ባል ፈልጉልኝ ምናምን ብላ ነበር እና ዛሬ አግኝቼላት የምሬን ነው።
ቀላል እኔ በጣም ነው የምትመችኝ።
የምራችሁ ነው?
ይገርምሻል፣ እንዳየሁሽ ነው የወደድኩሽ። ብቻሽን ማርጀት ማትፈልጊ ከሆነ እንግዲህ ያለሽ አማራጭ ምንድን ነው የምትላላጩ? ቡጦ እንዲህ የናትሽን ቂጣ እየጠፈጠፍሽ መኖር ነው ፈልጊው። አንቺ ምን ሆነሽ ነው?
አንተ ልትሰርበኝ ነው እንዴ?
አይ ከእናትሽ ጋር ቂጣ እየጠፈጠፍሽ ምናምን እየገመጥሽ ምናምን መኖር ነው የፈለግሽው። ስለዚህ በቃ መግመጥ ትችያለሽ፣ ግን አትላላጭ።
ለምሮ እንደዚህ
ኧረ ይቺ ቂጣ ራስ አንቺ ምንድን ነው የማትረጋጊ? ቆይ
አንተ ያመሃል እንዴ? ምን ሆነህ ነው? ለምንድን ነው የምትሰርበኝ? አንተ ግን ከየት ታገኛለህ?
ስድብም አለ።
አንተዋወቅም አይደል እንዴ?
ጥፊም አለ ምናምን።
አንቺ ነይ ቆይ።
በእናትህ በእናትህ ልቀቀኝ።
ነይ ነይ ነይ። ሰላም ሰላም የኪዩ family ዎች እንዴት ናችሁ? ባላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ያው ከጓደኛዬ ጋር ነው የመጣሁት። እስቲ ቤተሰብ ጓደኛዬ ተዋወቁ።
ሰላም ሰላም፣ ቢኒያም እባላለሁ። እንዴት ናችሁ?
ደህና ናቸው እነሱ። ኪዩ ሰሞኑን በተደጋጋሚ እየደወለች ነበር እና ብዙ ጊዜ ስልክ እያነሳሁላት አይደለም እና ዛሬ ደውዬላት እዚህ ቀጥሬያታለሁ እና ትመጣለች። እና ያው ዛሬ ጓደኛዬን ይዤ የመጣሁት ያው ልጅቷ ስለተመቻታት ነው። ኪዩ ላገናኛቸው ነው እና ዛሬ ትመጣለች። እንግዲህ ወዳታለሁ።
አዎ ተመችታኛለች።
አይ በቃ እስቲ by the way ደግሞ ፍቅረኛ የለም ፈልጉልኝ እያለች ነበር። የሆነ ቪዲዮ ላይ አይተህ ነበር።
ራስ ቢኖራትስ?
ያው ወይ በቃ እሷ ስትመጣ
አዎ በቃ
ያንተ የምትሆን ይመስላል።
አይታወቅም። እስቲ እንደ ጸባይዋ ነው።
በቃ አይ ጸባዩ ምናምን አሪፍ ናት። ትንሽ ጉረኛ ነገር ናት እንጂ።
ጉረኛ እንግዲህ ያው ላስቀይማት እችላለሁ። ጉረኛ ከሆነች ግን ላለማስቀየም እሞክራለሁ። ያው ስለተመቸችኝ እንግዲህ ላለማስቀየም እችላለሁ። ያው cool ነች፣ እንደምትታየው ከሆነ cool ነች። በቃ እንግዲህ ስትመጣ ምን ይሆናል ሌላው።
እስቲ እናያለን ቤተሰብ አንድ ላይ የምትሆነውን። እስከዛ ጠብቁን። ያው እየመጣች ነው። ዘር ወይ ዘሪት አለሽ?
አለ እንዴት ነህ?
አለን። ታዋቂ ጓደኛዬ ነው።
ሰላም እንዴት ነህ?
አለን።
መታወቅ ይቻላል።
ኪያ ደህና ነህ?
ደህና ነኝ።
እንዴት ነህ?
ይመስገን።
ቤተሰብ ሰላም ባያትለኝም የማን ቤተሰብ?
ቤተሰብ ሰላም። የኪዩ።
የራሴ ነው።
የራስሽ ናቸው።
እሺ ሰላም ሰላም፣ ውድና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበል። እኔ አለሁ በጣም ደህና ነኝ። ባለፈ ትንሽ አስቀይሜያችሁ ነበር መሰለኝ ቤተሰብ። ከዚህ እንኳን ታርቀናል፣ ከሱ ጋር እንኳን ከእናንተ ጋር ልታረቅ prank ነበር ማለት ቀለል ያለ prank ነበር ያሰብኩትኝ ጓደኛዬን ለማስተዋወቅ እና እሱንም prank ላድርገው ነበር ያልኩትኝ፣ ግን እሱንም አስደብሬው ነበር። ልክ ያልሆነ ነገር ነው መሰለኝ ያደረግኩት እና ስላስቀየምኳችሁ በጣም ከልብ ይቅርታ። እና ዮሲ በጣም ይቅርታ ስላስቀየምኩ። ሁለተኛም እንደዚህ አይነት prank አይለመደኝም።
አረ ካሁን በኋላ ራሱ ማን ይሰማሻል?
አይደገም አይደገም። ሁለተኛ
እና ወይ ዛሬ እዚህ ጋር የጠራሁሽ እንግዲህ ያው ጓደኛዬ እንድትተዋወቂ ነው።
እሺ ተዋወቅ።
አውቀናል።
በእርግጥ አውሩ።
ታውቀናል። የተዋወቅን ኪያ ይባላል ቢኒ ይባላል አለኝ።
አዎ።
So ታውቀን ከዚህ በላይ ምንድን ነው እሱ?
ያው ባለፈው ያው ቤተሰብ ባል ፈልጉልኝ ምናምን ብላ ነበር እና ዛሬ አግኝቼላት
የምርህን ነው?
እስቲ ሸበላ ምን ይመስላል? ምን ይወጣዋል? እስቲ እ
ቀልድ ተው በእናትህ፣ ቀልድ አያምርብህም። የምር አይ እየቀለድክ ነው ወይስ?
ኧረ የምሬን ነው።
ቀላል እኔ በጣም ነው የምትመችኝ።
እንዴ የምራችሁን ነው?
ይገርምሻል፣ እንዳየሁሽ ነው የወደድኩሽ።
አይ ስላንተዋወቅማ ዛሬ ነው የምንተዋወቀው። ታይተን አናውቅም።
አይ ቀመር እኮ አያስፈልጉማ። ፍቅር ቀመር አያስፈልጉም።
አይደለም አለ።
በቃ ፍቅረኛ እንደሌለሽ ነገረኝ። በዛው በቃ እኔ
አይ አባቴ ሲጀመር የዮሲም እንደምሳሌ ያመሃል እንዴ? ሲጀመር እኔ ፍቅረኛ ፈልጉልኝ ምናምን ያለ እዛ ሰዓት ላይ ማውራት ስላለብኝ እንደዛ አልኩኝ እንጂ አምረህ የምር ይዘህ ትመጣለህ። የምር
እና የምሬን ነው። እና ታዲያ እስቲ ይሄ ጓደኛዬ
ፍቅረኛ የለሽም አይደል?
ፍቅረኛ የለኝም ግን
እና ከሌለሽ በቃ ምንድን ነው ቀመር ምናምን የምታበዢው?
ስለዚህ ከሌለኝ ከአንተ ጋር መሆን አለብኝ ማለት ነው። እንደዛ
ካልፈለግሽ ይቀራል እኮ ምንድን ነው መዘባነን እኮ አይጠበቅብሽም።
አይ።
እንደውም እኔ በጣም ውለታ ልውልሽ ነበረ።
የምርህን ነው?
ከምሬ ነው። ውለታ ልውልሽ ግን ያው
ኧረ በእናትህ ተው አትቀልድ። እንደዚህ አይነት ቀልድ አያምርባችሁም። ጌታን ስለ አለ አይደል? ሲጀመርም እኔ ፍላጎቱም የለኝም አሁን በግንኙነት መጀመር።
Single ነሻ፣ ብቻሽን ማርጀት ማትፈልጊ ከሆነ እንግዲህ ያለሽ አማራጭ
የምርህን ነው?
ብቻሽን ታረጃለሽ እንግዲህ ከቤተሰብ ጋር ከእናትሽ ጋር። እኔ ውለታ ልውልልሽ እንግዲህ ያው እኔ ፍቅረኛ የሌላቸው ሴቶች እንግዲህ hobby ዎቼ መክሊቶቼ ናቸው።
ምንድን አንተ ነህ ውለታ የምትውልልኝ ፍቅረኛ በመሆን? በጣም ደግሞ አንተ ምርጫ ልትሆን አትችልም።
ለምንድን ነው የማይሆነው? እስቲ የመሰለ ቆንጆ
አይ ስለ
የኔ እናት ቤት
የመሰለ ሸበላ አግኝተሽ ነው?
አይደለም፣ በጣም በጣም እያስደበራችሁ ነው እንደምታወሪው።
እና ያው ፍቅረኛ
የምርህ ነው?
ምን?
ለዚህ ነው የጠራኸኝ?
አዎ፣ እስቲ አውሪው ተረጋጊና።
እሺ አይ እያወራሁት ነው። በቃ ተረጋግቼ ልንገርህ አባት፣ እኔ ፍቅረኛ የመያዝ ፍላጎቱም የለኝም፣ ፍቅረኛ የለኝም። በእርግጥ አዎ፣ ግን ፍላጎቱ የለኝም እና ለዚህ ነው የፈለከኝ?
ኪዩ እስቲ አሁን አታካብጂና ልጁን በስርዓት አውሪው።
አዎ አታካቢ በጣም እያካበድሽ ነው።
አታካብጂ፣ ነገሮችን እያከረርሽ እኮ ነው።
በጣም እያካበድሽ ነው። ምን እሺ
እያካበድኩ አይደለም። ሲጀመር ፍቅር እንዲሁ ስልህ አሁን እሱን አመጣኸው ምናምን ነገርና ፍቅረኛ ይሆናል እንደዛ ነው። ሲጀመር በሰው ሰው ፍቅረኛ
ለምንድን ነው የማይሆነው? ለምንድን ነው የማይሆነው?
ኪዩ ኪዩ ነው ስምሽ። ተረጋጊ እስቲ። በኋላ የሚቆጭሽን ነገር አሁን መወሰን የለብሽም። ረጋ በይ፣ ሰከን በይ።
አባት ምንም የሚቆጨኝ ነገር የለም።
አይ አይ አይ
ሲጀመርም እየቸኮልኩ ምናምን እንትን እየተንቀለቀልኩኝ አይደለም። በቃ እያስረዳሁህ ነው፣ እየነገርኩህ ነው።
ቀስ ብለሽ
ፍቅረኛ
እንዲህ ነው የምታስረጅኝ ማለት ነው።
አስቢበትና አውሪው።
አንተ እያናደድከኝ ነው በጣም።
ታዲያ ምንድን ነው የሚያማታሽ?
የምርህን ነው? አንተ ነህ ፍቅረኛ ይዘህልኝ የምትመጣው?
አዎ አውሪው፣ ልጁን አውሪው።
በእናትህ ስርዓት ነው። እንደዚህ አይነት ቀልድ አያምርብህም ጌታን።
ጓደኛዬን ደግሞ እንደዚህ አታመናጭቂው፣ በስርዓት አውሪው።
ለዚህ ነው family ምናምን ነገር ይዘህ የምትመጣው።
አዎ
ያናደዳችሁኝ ነው ጌታ ነው። ለዚህ ነው የጠራኸኝ፣ ለዚህ ነው ካሜራ ምናምን ይዘህ የምትመጣው። በጣም ነው ያስጠላህ።
ቆይ ምንድን ነው የምትናደጂው አንቺ? ቆይ ጓደኛዬ ተረጋግተሽ ደግሞ አውሪው፣ አትሳደቢ ልጁን።
አንተ ይሄ ማያናድድ ነገር ይሄ አወራሁክኝ።
አንቺ ፍቅር ቤትሽ ድረስ በመሶብ ሲመጣልሽ አልቀበልም ነው የምትይው?
ወይ አባት በጣም ይቅርታ፣ በጣም እንደውም ተረጋግቼ በክብር አወራሁት። ይበቃል።
ኧረ መረጋጋት ምንድን ነው የምትላላጩ?
ከዚህ በላይ ማውራት አልፈልግም።
ቡጦ እንዲህ የናትሽን ቂጣ እየጠበጠብሽ መኖር ነው ፈልጊው። አንቺ ምን ሆነሽ ነው?
አንተ ልትሰርበኝ ነው እንዴ የመጣኸው?
አይ ልሰድብሽ አይደለም፣ እኔ እውነቱን ልነግርሽ ነው። የእውነታውን የነገርኩሽ አንቺ
በቃ እኔ እንደውም ሲጀመር ለዚህ አይነት ሰው ምርጫ ሊሆን አይችልም። እንደውም ዮሲ ያመሃል እንዴ? ምን አይነት ሰው ነው? ልታሰድበኝ ነው ይዘህ የመጣኸው? እንዲሰርበኝ ነው
ኧረ ጤነኛ ነኝ እኮ እኔ።
እንዲሰርበኝ ነው ይዘህ የመጣኸው?
አንቺ እኮ ነሽ እየተሳደብሽው እንጂ።
መች ሰደብኩሽ? እኔ እውነታውን ነው የነገርኩሽ። እኔ አትላላጪ ነው ያልኩት።
ምንድን ነው መለለጥ?
አትላላጪ።
ምን ማለት ነው? በክብር እያወራሁክኝ እኮ ነው።
ክብር እንደዚህ ነው እንዴ? እኔ
መጋየት ነው እንዴ? መጣላት ነው የፈለግከው ወይስ ምንድን ነው የፈለግከው አንተ?
አይደለም። እኔ ከሴት ልጅ ጋር አልጣላም፣ አይመቸኝም።
ምን ሆነህ ነው?
ከሴት ልጅ ጋር መጣላት
ያው ስለሚወድሽ እኮ ነው እንደዚህ እንትን የሚለው።
አዎ በጣም ነው ስለሚወደኝ ነው እንደዚህ
አንቺ ነሽ
በጣም ነው የምወድሽ።
የሚያወራኝ። አዎ ደስ ይላል በጣም።
አዎ አንቺ ነሽ እየተሳደብሽው እኮ።
እኔ ትመችኛለሽ አልኩሽ። በጣም ነው የምትመችኝ ምናምን ስልሽ እንግዲህ አንቺ አልተስማማሽም ምናምን ከእናትሽ ጋር ቂጣ እየጠፈጠፍሽ ምናምን እየገመጥሽ ምናምን መኖር ነው የፈለግሽው። ስለዚህ በቃ መግመጥ ትችያለሽ፣ ግን አትላላጭ።
አንተ ልታሰድበኝ ነው።
ምን አንቺ ኧረ
በጣም እያስደበራችሁ ነው ክርስቶስን። ለዚህ ነው የመጣችሁት?
ኧረ
ቤተሰብ ይዛችሁ የመጣችሁ ለዚህ ነው?
ኧረ
ክርስቶስን በጣም ነው
ቆንጆ ነኝ
እኛ እንደዚህ
የምትገርሙት።
ቆንጆ ነኝ ብለሽ ነው እንዴ
አይደለም
አዎ
የምታስቢው አንቺ?
አላሰብነውም።
ቆንጆ ነኝ፣ በጣም ቆንጆ ነኝ።
እና ቆንጆ እንደዛ ስለምታስቢ ነው የምትላላጭው።
ያምሃል ግን የምር የምር ተመችቼ ምናምን የመጣኸው ወይስ ልትሰርበኝ ሆነ ብለህ ልትሰድበኝ ልታናደኝ ነው የመጣ አይደል?
ኧረ ልሰድብሽ አይደለም። አንቺ እንግዲህ ያው ቆንጆ ነሽ ብለሽ እያሰብሽ እንደዚህ ሁሉንም ወንድ እንደዚህ እያናገርሽ እንግዲህ አንቺ በቃ ብቻሽን መቅረትሽ ነው። ይብላኝ ላንቺ።
ይኸውልህ አባት በጣም አዎ ቆንጆ ነኝ። ስለዚህ አሁን በዚህ ሰዓት ግንኙነት አልፈልግም። ስለዚህ ከዚህ በላይ ዮሲ በትክክል
አንቺ በትክክል አውሪው እስቲ በእናትሽ ጓደኛዬን አታስዳርጊ።
ይህ ምን ሆነሽ ነው?
እያወራሁት ነው፣ በክብር እያወራሁት እኮ ነው።
እየሰደብሽው እኮ ነው። በስርዓት አውሪው እንጂ ጓደኛዬን።
መስደብ እንደዚህ ነው? እኔ በክብር አወራሁት አናገርኩት። በቃ አልፈልግም። እሺ አመሰግናለሁ።
ኪዩ ለምንድን ነው እንደዚህ የምትሆኚው?
ኧረ ይቺ ቂጣ ራስ አንቺ ምንድን ነው የማትረጋጊ? ቆይ
አንተ ያመሃል እንዴ? ምን ሆነህ ነው? ለምንድን ነው የምትሰድበኝ?
እኔ እኮ ምን አላገባሽ ምንድን ነው እንግዲህ ፍቅረኛሽ ልሁን ለአመት ለ6 ወር ምናምን አልኩሽ እንጂ የእውነት ማገባሽ መስሎሽ ነው እንዴ? አንቺ መልክ ስላለሽ ማገባሽ ይመስልሻል?
ጭራሽ እኔ ልታሰድበኝ ምናምን ነገር ነው ሰው ይዘህ የመጣኸው?
ታስጠላ ኧረ ስለሚወድሽ እኮ ነው ይዤው የመጣሁት።
ስለሚወደኝ ነው የሚሰድበኝ?
እና ፍቅር ሁሉ ጊዜ በጥሩ ቃላት መሆን አለበት እንዴ?
አንተ ግን ከየት ታውቀኛለህ?
ስድብም አለ ጥፊም አለ ምናምን።
አንተዋወቅም አይደል እንዴ? አንተዋወቅም አይደል? ከዚህ በፊት ከየት ነው የምታውቀኝ?
ልሰርብሽም እችላለሁ አንቺ ካስፈለገ ማለት ነው።
ለምን እንደምትሰርበኝ? ከየት እንተዋወቃለን? አንተዋወቅም አይደለ? እና ለምን እንደምትሰርበኝ ለምን ከየት ነው የምታውቀኝ? ቆይ በዚህ ልክ ለመስደብ እኔን ለእንትን ለማለት ነው የምትመጡት?
እሱ ጓደኛዬ ነው ላጣብሳ አለኝ። Single ተገኘ ማለት ነው።
አይ በጣም ትገርማለህ ዮሲ፣ ጌታን በጣም ነው የምትገርመው። እኔ በባለፈው ልትበቀለኝ ምናምን አስበህ ነው?
እኔ ምን አጠፋሁ እስቲ? እኔ እኮ አንቺ የበጠበሽኝ ባለፈው ፍቅረኛ ስላሌለሽ ነው።
እና ፍቅረኛ የለኝም ማለት ታዲያ እንደዚህ አይነት ሰው ይዘህልኝ ትመጣለህ ማለት ነው?
አረ ቆንጆ እኮ አንቺ እኮ ነሽ እንደዚህ ሆንሽው እንጂ እሱ ምን አደረገሽ እስቲ?
ምንድን ነው እንደዚህ አይነት ሰው ምን ሆንኩብሽ አንቺ?
በቃ አልፈልግም። እሺ አመሰግናለሁ፣ ስለወደድከኝ ስለአከበርከኝ ምናምን አመሰግናለሁ። ግን ከዚህ በላይ ሲጀመር መቆየትም አልፈልግም።
አረ እንደትቆይ ከቆየሽማ እዛ ለጥፍሻለሁ።
አንተም የምርህን ነው? አንተ ግን ያማሃል እንዴ?
ከምሬ ነው።
ለምን ስርዓት የሚባል ነገር አልፈጠረብህም?
አያመኝም።
ክርስቶስን።
አረ አንቺ እኔ በስነ ስርዓት ጨዋ ቤተሰብ ነው ያሳደገኝ። ይብላኝ ለአንቺ። አንቺ
አዎ እንደዚህ ነው። አዎ ቤተሰብ ያሳደገው ለካ እንደዚህ ነው።
በአግባቡ
በጣም አመሰግናለሁ። አከበርከኝ፣ ወደድከኝ፣ አፈቀርከኝ፣ ተረዳሁ። እሺ በጣም አመሰግናለሁ።
አይ አንቺ ሰው የመረዳት እንኳን ሀሳብ የለሽም።
አይ ተረዳሁህ። እንዲህ ሰውን ስታከብር ለካ እንደዚህ ነው። ሰውን ስትወድ ስታፈቅር እንደዚህ ነው።
አዎ በጣም ነው ሰው የምወደው እኔ በነገርሽ ላይ ማለት ነው። ግን
እየተሳደብክ እየተማታ ምናምን ነገር ነው ሰው የምታፈቅረው የምትወደው።
መች
ኧረ እንደዚህ አይነት ሰው ፍቅረኛሽ ምናምን ብለህ ይዘህልኝ የምትመጣው እየሰደበኝ ምናምን ምናምን።
እኔ በትክክል እያወራን ነው አንዴ። ጓደኛዬ። አረ
እንዴት ነው የምታከብረው ሰውን? በእናትህ እንዴት
አሁን እኔ አይተና እሱን አትናገሪ። እኔ ስትናገሪ ዝም ልልሽ እችላለሁ፣ ግን በእሱ ከመጣሽ ልጥፍ ነው ማድረግሽ ማለት ነው።
አይ ሰውን በጣም ታከብራለህ። ጭራሽ እኔ
አዎ ከመሬቱ ጋር ከቆርቆሮ ጋር ይሻለሻል። እሺ ምረጪ፣ ከግንቡ ጋር።
እሺ ነይ ቆይ እስኪ።
በእናትህ በእናትህ ልቀቀኝ።
ነይ።
ነይ ነይ።
ነይ ነይ ነይ።
ልቀቀኝ።
እንግዲህ ቤተሰብ prank እያደረጋን፣ ኧረ ቁሚና አውሪ፣ prank ነው አንዴ።
የምንድን ነው prank? እንደዚህ ነው prank ሰው የሚደረገው? ልቀቀኝ በእናትህ አሁን።
አውሪ።
ያመሃል ምናምን።
ኧረ ጤነኛ።
በእናታችሁ ተውኝ።
ቤተሰብን ቁሚና በስርዓት አውሪያቸው።
ያማችኋል። እንደዚህ አይነት prank አለ?
ኧረ Prank ነው ማለት።
አዎ prank ነው በእርግጥ። አለ አይደል?
ሰው እንደዚህ እያናደዳችሁ እንደዚህ እየተሰዳደባችሁ ምናምን ነው prank የምታደርጉት። በጣም ነው የምታስጠሉት። ክርስቶስን።
እንደውም ይሄ እኮ ምርጥ prank ነው።
በቃ ስትናደጃ
በጣም ነው የምትገርሙት። ጌታ እንደዚህ ነው prank የምታደርጉት። አንተ የተበቀልከኝ ነው ማለት ነው።
ኧረ እኔ እንደዛ አላልኩም።
በጣም ይቅርታ ከምር እኔ እንደዚህ አይነት ሰው አይደለም። ለሴት ልጅም በጣም ክብር አለኝ።
አንተ በጣም ነው ያናደድከኝ። ጌታ ስማ፣ አምቦ እንደዚህ ነው ሴት የምታከብረው?
እኮ አይ አናዳት ስላለኝ ነው እንጂ።
ይሄ የዚህ ስራ ነው፣ የዚህ ጥፋት ነው።
እንግዲህ በትንሹ መልሼዋለሁ።
ዝም በል።
ማይሆን ቃላት ነው የተጠቀምኩት። ለእሱም ይቅርታ እንግዲህ።
ኧረ ችግር የለውም፣ ችግር የለውም። ግን እንደዚህ prank
ተሳክቶልናል። ተሳክቶልናል።
ነው። እኔ ማናደድ ታውቃለህ?
አዎ በቃ ያው
እኔ በጣም ቶሎ ነው የምናደደው። እንደውም በጣም በትዕግስት አናገርኩት። አሁን ስማ ቶሎ ነው የምናደደው። ጌታ።
ቤተሰብ እንግዲህ ይቅርታ ብያለሁ። ያው የማይሆን ቃላት ተጠቅሜ ያለው እንግዲህ ያው በሌላ ጊዜ እክሳታለሁ።
ኧረ በጣም ነው የምትገርሙት ክርስቶስ።
እኔ እክስሻለሁ። እኔ እንደዚህ የምትሆኚ እንኳን እንደሆነም አልመሰለኝም ምናምን።
እኛ ኧረ ዋና ነገሩ መሳካታችን ነው ለእኛ።
እየቀለድሽ ምናምን ትመልሽልኝ።
እስማ እኔ ማናደዱ ነው አይሳካልህ።
ስሜትሽ ላይ ተጫውተናል።
ስትናደጂ ለካ እንደዚህ ነሽ። እንግዲህ የኪዩ family ኪዩ ስትናደድ እንደዚህ ናት።
ወይስ እንባዬ ነው የመጣው። የምር በስመ አብ ወወልድ አልቅሽ አልቅሽ ነው ያለኝ።
ሶፍት
ስታስጠላ የሆንክ ሁለተኛ እንደዚህ እንዳታረግ። እኔም አይለመደኝም አንተም ሁለተኛ እንደዚህ እንዳታረግ።
እናሰብበታለን። ተስማምተናል።
አዎ፣ እኔ ሁለተኛ እንደዚህ አናደኸኝ ግን ሁለተኛ አልልም፣ ሁለተኛ አልልም። በጣም ነው እኔ ትላ እንዴ ይሄን ያክል አናድጄሃለሁ። ምን ሆነህ ነው ግን አንተ?
በስመ አብ፣ ምርር ነው ያለኝ እንጂ በእርግጥ በሰዓቱ ባለቅስ ደስ ይለኝ ነበር።
የምርህን ነው? ላውንቻ በልልኝና እኔ ልሂድ በቃ።
እንግዲህ ቤተሰብ እስካሁን ከኛ ጋር ስለቆያችሁን በጣም እናመሰግናለን። ያው በትንሹም ቢሆን ክሻት አለው የባለፈውን።
እሺ ቤተሰብ እኔ ይቅርታ ጠይቄ ነበር፣ በክብር ታርቄ ያለው እኛ ይሄን ያክል መበቀሉ ሰው ይዞ መምጣቱ አስፈላጊ ነው?
አይ፣ አስፈላጊ አይደለም፣ ግን ትንሽ እንግዲህ
ሁለተኛ ግን እንዳይለመድ። እሺ ቤተሰብ እና በጣም ተናድጃለሁኝ። ተበቅሎኛል አይነት ነገር ነው። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ቻው።
እናመሰግናለን።